ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ዛሬ የብልት ኪንታሮቶች በሚል ርዕስ ላይ መጥቻለሁ ማለት ነው። So የብልት ኪንታሮቶች የሚል ርዕሳችንን ያገኘነው ከቴሌግራም ገጽ or page ዶክተር ትእዛዙ የማህፀን እና የጽንስ ስፔሻሊስት ከሚለው ቻናል ላይ ነው። እናም ይህ ሀኖስ የዩቲዩብ ቻናል ነው። Subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ ርዕሳችን ስንሄድ የብልት ኪንታሮቶች ነው። የብልት ኪንታሮቶች ከቆዳ የሚነሱ ትንንሽ እንክብል ነገሮች ሲሆኑ በሴት ብልት፣ በወንድ ብልት ወይም በፊንጢጣ አካባቢ ይወጣሉ። የብልት ኪንታሮቶች human papilloma virus ወይንም HPV በተባለ ቫይረስ ኢንፌክሽን ምክንያት የሚከሰቱ ናቸው። የቫይረሱ ዋና መተላለፊያ መንገድ የግብረ ስጋ ግንኙነት ቢሆንም በመነካካትና በመተሻሸት ሊተላለፍ ይችላል። Human papilloma virus አደገኛ ነው ለሚለው ጥያቄ አብዛኛው የብልት ኪንታሮት አይነት የሚያስከትሉ የ HPV አይነቶች አብዛኛውን ጊዜ አደገኞች አይደሉም። ሌሎች የ HPV አይነቶች ግን የማህፀን በር ካንሰር፣ የወንድ ብልት ካንሰር ወይም የፊንጢጣ ካንሰር ሊያስከትሉ ይችላሉ። የብልት ኪንታሮቶች የህመም ስሜት አብዛኞቹ የበሽታው ተጠቂዎች በብልትና በፊንጢጣቸው አካባቢ ኪንታሮት ከመኖሩ በስተቀር ብዙውን ጊዜ የህመም ስሜት የላቸውም። አንዳንድ ሰዎች ግን የማሳከክ፣ የማቃጠል ወይም የህመም ስሜት ይኖራቸዋል። እንግዲህ የብልት ኪንታሮት አብዛኞቹ ማህበረሰብ ላይ የተለመደ ነው። ሲቀጥል የብልት ኪንታሮቶችን በሳይንሳዊ መንገድ ሕክምና አማራጮች ያሉ ሲሆን ወደ አማራጮቹ ውስጥ የተወሰኑትን ስናይ ቀዶ ጥገና፣ cryotherapy እንዲሁም electrocautery፣ laser therapy ናቸው። ሕክምናውን ከጨረሱ በኋላ ምንም አይነት ኪንታሮት ማየት ባይችሉም እንኳን የበሽታው አምጪ ቫይረስ በሰውነታችሁ ውስጥ ሊኖር እንደሚችል ማወቅ ይኖርባቸዋል። አዎ፣ ምንም ቢሆን ቀዶ ጥገናውም or ኪንታሮቱን ለማስወገድ ሕክምና ተደርጎ ኪንታሮቱ ቢወገድም አምጪው ቫይረስ ግን በሰውነት ውስጥ ሊቀር ይችላል ይለናል ሳይንሱ። እንግዲህ የብልት ኪንታሮቶች ለመከላከል የ HPV ክትባትን መውሰድ፣ እንግዲህ የብልት ኪንታሮት የኪንታሮት በሽታ ከተያዘ ሰው ጋር ግብረ ስጋ ግንኙነት ሳንፈጽም ራሳችንን በመጠበቅ፣ ነገር ግን ይሄ ከባድ ነው። ምክንያቱም ሰዎች ሁልጊዜ ቫይረሱ እንዳለባቸው አይገነዘቡም። አዎ፣ ማንኛውም ሰው ይህ አምጪ ቫይረሱ በሰውነት ውስጥ እንዳለ እስካልተመረመረ ድረስ ማወቅ አይችልም። So ከተቻለ ቀድማችሁ ተመርምራችሁ የግብረ ስጋ ግንኙነት መፈጸም ብትችሉ መልካም ነው ይለናል ሳይንሱ። So ሲቀጥል ላይ ደግሞ የምናየው በመጨረሻ ላይ ኮንዶም መጠቀም። አዎ፣ በ HPV የመያዝ ስጋትን ለመቀነስ ይረዳል። ኮንዶም የብልት ኪንታሮትን የመያዝ ስጋት ለመቀነስ ይረዳል። ነገር ግን ሙሉ ለሙሉ አይከላከልም። ምክንያቱም ቫይረሱና ኪንታሮቶቹ በኮንዶም የማይሸፈኑ ቆዳዎች ላይ ሊኖሩ ስለሚችሉ ነው። አዎ፣ ቅድም እንዳየነው በመተሻሸት ሊተላለፍ ስለሚችል ግዴታ ኮንዶሙ በማይሸፍናቸው ቦታዎች ላይ ኪንታሮቱ ካለ በቀላሉ ሊተላለፍ ይችላል ይለናል። ስለዚህ ሙሉ ለሙሉ ኮንዶም አይከላከለንም ማለት ነው። በተጨማሪም ከግብረ ስጋ ግንኙነት ከመፈጸማችሁ በፊት አስቀድማችሁ ወደ አንዳንድ የጤና ተቋም ሂዳችሁ ተመርምራችሁ ብትፈጽሙ መልካም ነው ማለት ነው። So ዋነኛ የመተላለፊያ መንገዱ ግብረ ስጋ ግንኙነት ስለሆነ ማለት ነው። ስለዚህ የተወሰነም ቢሆን ስለ ብልት ኪንታሮት እንደተገነዘባችሁ እርግጠኛ ነኝ። እንግዲህ ቪዲዮአችንን like፣ share፣ subscribe ማድረጋችሁ እንዳትረሱ። እንግዲህ የዚህ ቪዲዮ ርዕስ ምንጩን ያገኘነው ዶክተር ትእዛዙ የማህፀንና ጽንስ ስፔሻሊስት ከሚለው ቴሌግራም ቻናል ላይ ነው። እንግዲህ ዶክተር ትእዛዙ የማህፀንና ጽንስ ስፔሻሊስት ብላችሁ ቴሌግራም ላይ ገብታችሁ ማግኘት ትችላላችሁ። ስለነበረን ቆይታ አመሰግናለሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር እንሰንብት።